14ኛው የሰንደቅ ዓላማ ቀን እየተከበረ ነው የሚገኘው። የአራት ማዕዘን ቀዳሚ ጉዳዮቻችንም እዚሁ ጉዳይ ላይ የሚያጠነጥኑ ይሆናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የሰንደቅ ዓላማ ቀን ሲከበር ለነጻነት የታገሉ ኢትዮጵያውያንን በማስታወስ የኢትዮጵያን ገናና ታሪክ በአዲስ ምዕራፍና ተስፋ ለመመለስ ርዕይ የሚቀመጥበት መሆኑን ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። ሰንደቅ ዓላማችን ለኢትዮጵያውያን የሚመጥን ክብርና ከፍታ እንዲኖረው ከተፈለገ የተጀመሩ ሁሉን አቀፍ ለውጦች ግባቸውን እንዲመቱ ሊሰራ እንደሚገባ ነው ፕሬዚዳንት ሳህለወርቅ ዘውዴ ያሳሰቡት። ንብረት የተሆነ ተጨማሪ ዝርዝር አለው።
በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል መሪ ቃል 14ኛው ብሔራዊ ሰንደቅ ዓላማ ቀን በሕዝብ ተወካዮች ምክር ቤት ተከብሯል። በሀገር መከላከያ ሰራዊት የማርሽ ባንድ ታጅቦ በምክር ቤቱ በተከበረው የሰንደቅ ዓላማ ቀን ላይ የተለያዩ ዝግጅቶች የቀረቡ ሲሆን መልእክቶችም ተላልፈውበታል። በበዓሉ ላይ የተገኙት ፕሬዝደንት ሳህለወርቅ ዘውዴ የሰንደቅ ዓላማ ቀን ለሀገር ነጻነት የታገሉ ባለታሪክ ኢትዮጵያውያን የሚታወሱበትና ገናና የሀገር ታሪክ በአዲስ ምዕራፍ ከፍ እንዲል ራዕይ የሚቀመጥበት እንደሆነም ተናግረዋል።
ሰንደቅ ዓላማችን በትውልዶች መስዋዕትነት ያስጠበቅነው የነጻነታችን ምልክት ነው። ሰንደቅ ዓላማችን እንደ ሌሎች ነጻነትን እንደተጎናጸፉ ሀገሮች ሁሉ የጋራ ማንነታችን፣ የጋራ መገለጫችን፣ የአንድነታችን ተምሳሌት ነው። እንዲሁም ደግሞ ለሰንደቅ ዓላማችን አኩሪ መስዋዕትነት በመክፈል ነፃ ሀገር ያስረከቡንን ጀግኖች አደራ እያስታወስን ገናና ታሪካችንን በአዲስ ምዕራፍና በአዲስ ተስፋ ለመመለስ ራዕይ የምንሰንቅበት ነው። በዓለም አቀፍ መድረክ በስብሰባዎችም ሆነ በስፖርት ውድድር የምንለየው በስም ወይንም በብሔራዊ መዝሙር ብቻ ሳይሆን በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን ነው። የሕዝቦች እኩልነት የሕዝቦች ተስፋንም የያዘ ነው ሰንደቅ ዓላማ። የሀገራችን አዲሱ ትውልድ ከቀደምት ወላጆቹ የወረሰው ሰንደቅ ዓላማ ከፍ ሲል የተጠቀሱት መገለጫዎችን ማድረጉን እንዲቀጥል ያስፈልጋል። ይህ ይጠበቅበታል። እንዲሁም የሁላችን ጥረት ሊታከልበት የጋራ እሴቶቻችን በአግባቡ ይተላለፉ ዘንድ ስራ ይጠብቀናል።
ፕሬዚደንት ሳህለወርቅ ዘውዴ ሰንደቅ ዓላማችን ይበልጥ እየተከበረ እንዲቀጥል ሁሉም ለተጀመሩ ሁሉን አቀፍ ሀገራዊ ለውጦች ስኬት ሊረባረብ እንደሚገባውም መልእክት አስተላልፈዋል።
ሰንደቅ ዓላማችን ለኢትዮጵያውያን የሚመጥን ክብርና ከፍታ የሚኖራትም የተጀመሩ ሁሉን አቀፍ ለውጦች ከዳር ላይ ማድረስ ስንችል መሆኑ ከልብ ሊታሰብበት ይገባል። ባለፉት ዓመታት ሀገራችን ከፍተኛ ፈተናዎችና መከራዎችን አልፋለች። አሁንም እያለፈች ነው። የሀገር ሁሉና ላይ የሚሰነዘር ጥቃትን ለመመከት የሚያሰባስበንና ግንባር ቀደማችን የሚሆነው የአንድነታችን ምልክት ሰንደቅ ዓላማችን ነው። ትግሉ የሚሳካውም በዚህ አርማችን ስር የመሰባሰባችን ኃይል ነው። ሀገራዊ ስሜትም ነው። ከተባበርን የሚሳነን ነገር የለምና ይህ መገለጫችን የዘመናችን ትውልድን እየተሻገረ የሚሄደው ወደ በተአምር አይደለም የሚሸጋገረው፣ በመፈክር ወይም ባማሩ ቃላት ሲነገር ብቻ ሳይሆን ሲሰራበትም ጭምር ነው።
ኢትዮጵያውያን በሰንደቃቸው ምክንያት ለዘመናት ለዘለቀው ክብራቸው ዘላቂነት ወጣቱ እውቀትን ባህሉ ሊያደርግ እንደሚገባውም ፕሬዚዳንት ሳህለወርቅ ዘውዴ መልእክታቸውን አስተላልፈዋል።
ሰንደቅ ዓላማ ከፍ ሲል የገለጽኳቸው ቁም ነገሮች በሀገራችን ወጣቶች አእምሮ እንዲሰርጹ ቤተሰብ፣ ህብረተሰብ፣ መንግስት፣ ሁላችንም ኃላፊነት አለብን። የሰንደቅ ዓላማን ክቡርነት የሚያስጠብቀው እያወቀ እያየ የሚያድግ ኢትዮጵያዊ ወጣት ነው። ወደሚቀጥለው ትውልድ ሊያስተላልፍ የሚችለው በትምህርት ቤቶች ሰንደቅ ዓላማ በክብር ሲሰቀል ያየ ሕፃንና ተማሪ ነው። ተረካቢ ሊሆን የሚችለው ማንኛውንም አደጋ በእርሱ ስር ተሰባስቦ ሲቋቋም ነው።
ወጣቱ የሀገር መገለጫ ምልክት የሆነውን ሰንደቅ ዓላማ ክብሩን በሚገባ እንዲረዳውና ኢትዮጵያ በአዲስ ምዕራፍ ለምታስመዘግበው ለውጥ በመሳተፍ የሀገር ከፍታን ሊያረጋግጥ ይገባል ተብሏል።
በዚሁ በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል መሪ ሀሳብ እየተከበረ ባለው 14ተኛው የሰንደቅ ዓላማ ቀን የተለያዩ ዝግጅቶች እየተከወኑበት ይገኛል። ይህንን ስነ ስርዓት እየተከታተለ የሚገኘው ዘጋቢያችን ጌታቸው ይግዛው ተጨማሪዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ጌታቸው፣ እንደምን ውለሃል? እስኪ እየተከበረ ባለው ብሔራዊ የሰንደቅ ዓላማ ቀን እየተላለፉ ያሉ መልእክቶችና ያንተን ምልከታ አካተህ ብትነግረን።
አመሰግናለሁ ሰለሞን። እንደምንውላሃል፣ ተመልካቾችም እንደምንውላችኋል። ዘንድሮ እንግዲህ ለ14ተኛ ጊዜ በሚከበረው በዚህ የሰንደቅ ዓላማ ቀን ላይ ቀደም ሲል እንዳልከው በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል መሪ ቃል በሕዝብ ተወካዮች ምክር ቤት በደማቅ ስነ ስርዓት ተከብሯል። በዚህ የሰንደቅ ዓላማ ቀን የማክበር ስነ ስርዓት ላይ ደግሞ በክብር እንግድነት የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በመድረኩ ንግግር አድርገዋል። በተለይ ፕሬዝዳንት ሳህለወርቅ ዘውዴ ትኩረት አድርገው ንግግር ካደረጉባቸው ነጥቦች መካከል በትውልዶች መስዋዕትነት እያስቀጠልነው ምልክታችን ነው ብለዋል። ሰንደቅ ዓላማችን እንግዲህ ሰንደቅ ዓላማችን የጋራ መገለጫችን፣ የአንድነታችን ተምሳሌት፣ የቀደምቶቻችን የአይደፈሪነት እንዲሁም ደግሞ አዲስ ምዕራፍ የምንሰራበት ትልቅ ምልክታችን ነው ሲሉም ነው የገለጹት። የሕዝቦች እኩልነት ተስፋን በጋራ የሚያስተሳስር የአንድነት ምልክት ነው ያሉትን ይህን የሰንደቅ ዓላማን ክብር በተመለከተ ባደረጉት ንግግር ከተባበርን የሚሳነን ነገር የለም ሲሉ ተናግረዋል። ለዚህም ደግሞ በተለይ ስለ ሰንደቅ ዓላማ ክብር፣ ስለ ሀገር ሉዓላዊነትና በዚሁ ጉዳይ ላይ ደግሞ ሊከፈል ስለሚገባ የዜጎች ዝግጁነት በተመለከተ ወጣቶች ስለ ሀገር ሉዓላዊነት፣ ስለ ሰንደቅ ዓላማ ክብር የሚገባውን ግንዛቤ መያዝ እንዲችሉ ከወላጅ ጀምሮ የትምህርት ተቋማትና ሌሎችም የሚመለከታቸው አካላት ሁሉ በሰፊው ሊሰሩበት እንደሚገባም በንግግራቸው ላይ አስምረው ተናግረዋል። ከዚህ በተጨማሪ እንግዲህ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎም በመድረኩ ንግግር አድርገው ነበረ። ለሉዓላዊነታችን መገለጫ ለሆነው ምልክታችን ለሰንደቅ ዓላማ ቀን የእንኳን አደረሳችሁ መልእክታቸውን ያስተላለፉት አፈ ጉባኤው ታገሰ ጫፎም በተለይ ስለ ሰንደቅ ዓላማ ሁሉም ዜጋ ሰፊ ግንዛቤ ሊኖረው እንደሚገባና የዛሬውን የሰንደቅ ዓላማ ቀን የምናከብረው ደግሞ በለውጥ ምዕራፍ ጅማሮ ላይ ሆነን የምናከብረው በመሆኑ ለየት እንደሚያደርገውም ተናግረዋል። በሌላ በኩል በክብር እንግድነት የተገኙት የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ሰለሞን አረዳም በንግግራቸው እዚሁ በሕዝብ ተወካዮች ምክር ቤት ይህንን በዓል ለማክበር የታደሙ ታዳሚያንን በአጠቃላይ ለሀገር ሉዓላዊነት፣ ስለ ሰንደቅ ዓላማ ክብር እንዲሁም ደግሞ የሀገርን ከፍታ ለማግኘት በሚደረግ አጠቃላይ ትንቅንቅ ውስጥ ዜጎች የሚጠበቅባቸውን ሁሉ ለማድረግ ቃለ መሐላ መፈጸም እንዳለባቸውና በዚሁ በሰንደቅ ዓላማ ቀን ላይም ደግሞ በስፍራው የታደሙ አጠቃላይ የፕሮግራሙ ታዳሚያን በተለይ ሰንደቅ ዓላማና ለሰንደቅ ዓላማ ሊከፈል የሚገባውን መስዋዕትነት በተመለከተም ቃለ መሐላ እንዲፈጸም አድርገዋል። እንግዲህ የዘንድሮ የሰንደቅ ዓላማ ቀን በተሻሻለው የሰንደቅ ዓላማ አዋጅ 863/2006 አንቀጽ 2 መሰረት ዓመቱ በገባ ጥቅምት ወር የመጀመሪያው ሰኞ ላይ እንዲከበር በተደነገገው መሰረት ዘንድሮም በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል መሪ ቃል በሰፊው ተከብሯል። በዚህ ማክበር ስነ ስርዓት ላይ ደግሞ የኢፌዴሪ መከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናንት ጀነራል ባጫ ደበሌን ጨምሮ የሃይማኖት አባቶች፣ አባት አርበኞች እንዲሁም እናት አርበኞች ከዚህ በተጨማሪም ጥሪ የተደረገላቸው እንግዶች በተገኙበት በደማቅ ስነ ስርዓት ተከናውኗል። የአገር መከላከያ ሰራዊት ማርሽ ባንድም የኢትዮጵያን ከፍታ የሚገልጹ ጡም ዜማዎችን ሲያቀርብ ቆይቷል። በስተመጨረሻም የሰንደቅ ዓላማ መስቀል ስነ ስርዓቱ ተከናውኖ የአገር መከላከያ ሰራዊት ማርሽ ባንድም የኢትዮጵያን ብሔራዊ መዝሙር በማሰማት ፕሮግራሙ ተጠናቋል። ይሄን ይመስላል አጠቃላይ የነበረው ገጽታ። ሰለሞን።
ጌታቸው ግዛው ከስፍራው መረጃዎችን ስላጋራህ እናመሰግናለን። መልካም ቀን። ይህ በዚህ እንዳለ ኢትዮጵያውያን በሰንደቅ ዓላማ ላይ ያላቸው የአስተሳሰብ ልዩነት ለመፍታት ብሔራዊ መግባባት ሊፈጥሩ እንደሚገባ የዓለም አቀፍ የሕግ ምሁራን ይናገራሉ። የጋራ መግባባት ላይ እስኪደረስም ብዙዎች የተሰውለት አሁን ላይ ያለውን ሰንደቅ ዓላማ ማክበር እንደሚገባም ምሁራኑ ተናግረዋል። ዮሐንስ ፍስሐ አጠናቅሮታል ዝርዝሩን።
ኢትዮጵያ ረዥም ጊዜያትን ያስቆጠረ የሰንደቅ ዓላማ ታሪክ ካላቸው ሀገራት መካከል አንዷ መሆኗን ታሪክ ይመሰክራል። ይህ ሰንደቅ ዓላማ የኢትዮጵያውያን ታሪካዊ ትስስርና ስነ ልቦናዊ አንድነት የሚንጸባረቅበት፣ ሀገራዊ ፍቅር፣ ብሔራዊ ስሜትና የጋራ አንድነት የሚገለጽበት አንዱ ምልክትም ነው። ይህንን መሰረት በማድረግ የሰንደቅ ዓላማ ቀን በየዓመቱ የጥቅምት ወር መጀመሪያ ሳምንት ሰኞ ቀን እንዲከበር በሕግ ተደንግጎ ላለፉት 13 ዓመታት የተከበረ ሲሆን 14ተኛው ብሔራዊ የሰንደቅ ዓላማ ቀን በዛሬው ዕለት በተለያዩ ሁነቶች እየተከበረ ይገኛል። ይህንን ሁነት በሚመለከት ከኢቲቪ የጤና ይስጥልኝ ኢትዮጵያ መርሃ ግብር ጋር ቆይታ ያደረጉት የዓለም አቀፍ የሕግ ምሁርና ተመራማሪው ዶክተር ዘላለም ሞገስ ኢትዮጵያ ቀደምት ከሚባሉት የራሳቸው ሰንደቅ ዓላማ ካላቸው ሀገራት የምትመደብ፣ ሕዝቦቿም ለባንዲራው መስዋዕትነት የከፈሉበት ነው ይላሉ።
ታሪኩ የሚጀምረው ምናልባት ከ16ኛው 17ኛው መቶ ክፍለ ዘመን ጀምሮ ነው። ከዛ በኋላ በተለይ ከአድዋ ድል ማግስት አሁን ያለንን ገጽ ያለው በተወሰነ ደረጃ ልዩነት አለው፣ ግን የአረንጓዴ፣ ቢጫ፣ ቀይ አሁን የምንጠቀምበትን ዋናውን አምድ እንድታገኝ ሆኗል። ከዛ በኋላ ባንዲራችን በተለያየ ጊዜ እንደ መንግስታት እየተለዋወጠ አሁን ባለበት ደረጃ ላይ ደርሷል። በዚህ መለዋወጥ ውስጥ ግን ሁሌም እንደ constant ሆኖ የሚታየው ኢትዮጵያውያን በዚህ ባንዲራ ውስጥ ራሳቸውን መስዋዕት ለማድረግ ያሳዩት ቁርጠኝነት በጣም በተመሳሳይ ደረጃ ሳይቀያየር የኖረ ነው።
ኢትዮጵያውያን አሁን ላይ በሰንደቅ ዓላማ ዙሪያ ያላቸውን የአስተሳሰብ ልዩነት በመነጋገር በመቋጨት ብሔራዊ መግባባት መፍጠር እንደሚያስፈልግም ነው ዶክተር ዘላለም የተናገሩት።
ባንዲራ ላይ አሁን ያለን controversy በመሰረቱ የሚነሳው አስተሳሰብ ላይ፣ በአስተሳሰብ ከኋላው ያለው ነው። ለምሳሌ ልሙጡን ሲያይ የሚደሰት ሰው አለ፣ ልሙጡን ሲያይ የሚከፋ ሰው አለ። አሁን ያለውን ባንዲራ ሲያይ የሚደሰት አለ፣ አሁን ያለውን ባንዲራ ደግሞ ሲያይ የሚከፋ ሰው አለ። ያ ምንድነው? እንደ ሀገር consensus አልፈጠርንበትም። Normally የቀለሙ ወይም የልብሱን አይደለም consensus ያልፈጠርነው፣ ሀሳቡ ላይ ነው፣ ከበስተጀርባ ያለው ሀሳብ ነው። ስለዚህ አሁን ወደፊትም ማድረግ ያለብን የሚመስለኝ ያንን የአስተሳሰብ ልዩነት ላይ በግልጽ ተወያይተን ሀገራዊ መግባባት፣ ብሔራዊ መግባባት መመስረት ያለብን ይመስለኛል።
ሰንደቅ ዓላማ የኢትዮጵያውያን አንድነት መገለጫ ከመሆኑ ባሻገር የመከፋፈል አጀንዳ ሊሆን አይገባም የሚሉት ዶክተር ዘላለም በርካታ የዓለም ሀገራት እኛ ያለፍንበትን መንገድ እንዳለፉበትም ይናገራሉ።
ኢትዮጵያ ውስጥ ያለው ችግር ችግራችን የኛ ብቻ መስሎ ይታየናል። ሌላ ዓለም ያላጋጠመው፣ ሌላ ዓለም ተመሳሳይ ችግር የሌለበት አድርገን peculiarity አለው የኛ ችግር ብለን የማሰብ ችግር አለ። ስለዚህ በመጀመሪያ ልክ ሌላውም ሀገር በእንዲህ አይነት ሂደት ውስጥ እንዳለፈ መረዳት። ሌሎች ሀገሮች በተለያየ ጊዜ ባንዲራ ቀይረዋል። በተለያየ ጊዜ even ሀገር ስም እንኳን ይቀይረዋል። አሁን ታንጋኒካ የምትባላለች፣ ዛንዚባር አለ። ታንዛኒያ ከታንጋኒካ እና ከዛንዚባር ሶስት ሶስት ፊደላት አምጥተው ነው ታንዛኒያ የሚለውን ሀገር የመሰረቱ። ስለዚህ ለሀገራዊ መግባባት ማንኛውንም ነገር መሄድ በ compromise፣ በድርድር ማድረግ ይቻላል፣ ባንዲራን ጨምሮ።
ኢትዮጵያ በተዳደረችባቸው ስርዓተ መንግስቶች ሰንደቅ ዓላማ ላይ ምልክቶች ቢቀመጡም ከምልክቱ ባሻገር ሰንደቅ ዓላማው ያለውን ሀገራዊ ፋይዳ በመረዳት ብዙ ሺዎች ደማቸውን የገበሩለት በመሆኑ ልዩነቶችን ወደ ጎን በመተው ለሰንደቅ ዓላማው ክብር ሊሰጠው እንደሚገባም ዶክተር ዘላለም ተናግረዋል።
በሀገራችንና በሕዝቦቿ ላይ የተቃጣውን የህልውና አደጋ ለመቀልበስ በዱር በገደሉ በቁር በሐሩሩ ከፍተኛ ተጋድሎ እያደረጉ ለሚገኙት ለጀግናው የመከላከያ ሰራዊታችን፣ ለመላው የጸጥታ አካላትና ለህዝባዊ ኃይላችን ያለኝን ታላቅ አክብሮትና ምስጋና ልገልጽ እወዳለሁ። እናንተ የቁርጥ ቀን ልጆች፣ ጀግና የምታከብረው ኢትዮጵያ ውለታችሁን መቼም ቢሆን አትረሳውም።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በከተማዋ የ2014 የትምህርት ዘመንን በይፋ አስጀመሩ። ከንቲባዋ በቂርቆስ ክፍለ ከተማ የሚገኘው አጋዚያን አንደኛ ደረጃ ትምህርት ቤት አዲስ ምዕራፍ በሚል ስም ስለመቀየሩም ይፋ አድርገዋል። ጥላሁን ካሳ ተከታትሎታል።
ይህ በአዲስ አበባ ሜክሲኮ ሱዳን ኤምባሲ ጎን የሚገኘው በ1952 የተቋቋመው አጋዚያን አንደኛ ደረጃ ቁጥር 1 ትምህርት ቤት ነው። ዛሬ እድል ገጥሞት ኢትዮጵያ ልማቷን፣ ፖለቲካዋና ኢኮኖሚዋን በአዲስ አቅጣጫ ለመዘወር ዘመኑን አዲስ ምዕራፍ በማለት በሰየመችበት ወቅት ይህ ዕድሜ የጠገበው ትምህርት ቤት በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አዲስ ምዕራፍ በሚል ስያሜ እንዲጠራ ተበስሯል።
ወይዘሮ አዳነች በዚህ ታሪካዊ ትምህርት ቤት በመገኘት በከተማ የሚገኙ የመንግስት፣ የግልና በሌሎች አካላት የሚተዳደሩ ሁሉም ትምህርት ቤቶች በዛሬው ዕለት በይፋ ትምህርት መጀመራቸውን አመላክተዋል። የመማር ማስተማር ስራው በስኬት እንዲከናወን በቂ ዝግጅት መደረጉንም በመጥቀስ
ክረምቱን እናንተ ብቻ ሳትሆኑ እኛም አዲሱ ዓመት አዲስ ተስፋ፣ አዲስ ዝግጅት አድርጋችሁ የላቀ ውጤት የምታስመዘግቡበት እንዲሆን አስፈላጊውን ዝግጅት ሁሉ ስናደርግ ነው የቆየ ነው። ምንም ሳይጎልባችሁ በትምህርታችሁ የላቀ ውጤት እንድታስመዘግቡ ሁሉም ግብአት ተዘጋጅቷል ማለት ነው።
ትምህርት ቤቱ አዲስ ምዕራፍ ሲባል ተማሪዎችና የትምህርቱ ማህበረሰብ በአዲስ ምዕራፍ ለተሻለ ውጤት ሊተጉ ይገባልን ብሏል ከንቲባዋ።
እንግዲህ ተማሪዎች የሚቀየረው የትምህርት ቤታችሁ ስም ብቻ ሳይሆን እናንተም በአዲሱ ዓመት አዲስ ዝግጅት አድርጋችሁ አዲስ መነቃቃት፣ አዲስ የጥናት ዘዴ ራሳችሁን በዲስፕሊን አነጻችሁ መምህራኖቻችሁን አክብራችሁ የላቀ ውጤት የምታስመዘግቡበት ጊዜ ነውና ይህንኑ እንድትተገብሩት በዚህ አጋጣሚ አደራ ልላችሁ እወዳለሁ።
መንግስት ለመማር ማስተማሩ ስራ የሚጠበቅበትን ኃላፊነት በእንዲህ መልኩ ሲወጣ ተማሪዎች የተሻለ ሞራል በመሰነቅ የነገ ሀገር ተረካቢነትን በቃል ብቻ ሳይሆን በተግባር ሊያጸኑት ይገባልን ብሏል ወይዘሮ አዳነች።
ሀገራችሁን በዚሁ ራዕይ ሰንቃችሁ የምታሳድጓት፣ ሀገራችሁን የምትወዱ፣ ለሀገራችሁ ነገ ጥሩ መሪ ለመሆን የምትዘጋጁ፣ ከዛም የተለያየ ዘርፍ ላይ ተሰማርታችሁ ደግሞ ውጤታማ የሆነ ስራ የምትሰሩና ሀገራችን የምታሳድጉ እናንተ ናችሁና በዲስፕሊን የታነጻችሁ ጎበዞች እንድትሆኑ አደራ እላለሁኝ።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊው ዘላለም ሙላቱ ተማሪዎቹ የተሻለ ውጤት እንዲያስመዘግቡ ሰፊ ስራ መከናወኑን ጠቅሷል።
በአዲስ አበባ ከተማ አስተዳደር ትምህርት ቢሮ አማካኝነት የአንደኛ ደረጃና የቅድመ አንደኛ ደረጃ ትምህርት የተማሪዎች መማሪያ መጽሐፍት ሆነ የመምህሩን መምሪያ የማዘጋጀት ስራ የተከናወነ ሲሆን፣ በዚህ ስራ ውስጥ የከተማችን አስተዳደር በራሱ መምህራን እንዲሰራ ማድረጉ ትልቅ ውሳኔ ከመሆኑ ባሻገር መምህራኖቻችን አሻራቸውን ያሳረፉበት በመሆኑ መምህራኖቻችን ሊመሰገኑ ሊወደሱ ይገባል እንላለን።
ከዚህ ጎን ለጎን የኮቪድ-19 ወረርሽኝ ለመከላከል የሚያስችል ዝግጅት መደረጉንም አንስተዋል።
የትምህርት ልማት ስራችን ከግብ ለማድረስ ይቻል ዘንድ መምህራን እንዲሁም መላው የትምህርት ማህበረሰብ የኮቪድ ክትባት እንዲወስድ ከመደረጉ ባለፈ ተገቢ የሆነ ቅድመ ዝግጅት በማድረግ እነሆ ዛሬ የመክፈቻ ስነ ስርዓት ላይ ተገኝተናል።
ወይዘሮ አዳነች ከትምህርቱ ባሻገር በዛሬው ዕለት በአዲስ አበባ ከተማ የሚገኙ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ የሚገኙ ተማሪዎች ዩኒፎርምን ጨምሮ የትምህርት ቁሳቁስ እንደተበረከተላቸውም ጠቅሷል። ከቅድመ አንደኛ እስከ ሁለተኛ ደረጃ የሚገኙ የመንግስት ትምህርት ቤቶችም ምገባ እንደተጀመረላቸውም ጠቅሰዋል።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከአዳዲሶቹ የካቢኔ አባላት ጋር ውይይት እያካሄዱ ነው። ጠቅላይ ሚኒስትሩ በሕዝብ ለተመረጡ የካቢኔ አባላት የተሰጣቸውን እድልና ኃላፊነት በአግባቡ እንዲጠቀሙም ገልጸዋል።
እንግዲህ እድል ነው ወይ ኢትዮጵያን ማገልገል የሚል ጥያቄ ምናልባት አንዳንድ ሰዎች በአእምሯቸው ሊፈጠር ይችላል። ከ100 ሚሊየን በላይ ሕዝብ ባለበት ሀገር 100 ምንሞላ ሰዎች ስንመረጥ ከ1 ሚሊየን አንድ ሰው ነህ ማለት ነው። አንተ ከ1 ሚሊየን ኢትዮጵያዊ ተመርጠህ የወጣ አንድ ሰው፣ ከ1 ሚሊየን ኢትዮጵያዊ ስለምበልጥ እኮ ነው የሚል የተሳሳተ ግምት እንዳይዛችሁ አደራ። በጣም ብዙ እድል ያጡ ግን ብቃት ያላቸው በብዙ ሺህ የሚቆጠሩ ሰዎች አሉ። እድል ነው። ይህንን እድል በምን ያክል ደርዝ ልክ እንጠቀምበታለን የሚለው የየግለሰቡ ውሳኔ ቢሆንም ታላቅ በህይወት ውስጥ አልፎ አልፎ ብቻ የሚገኝ እድል ነው የገጠመን። ይሄን መጠቀምና የሚያስፈልገውን ነገር ማድረግ ከሁላችን የሚጠበቅ ይሆናል።
ካቢኔዎቹ ግባቸው ማገልገልና በተሰማሩበት ዘርፍ ውጤት ማስመዝገብ ላይ ትኩረት ሊያደርጉ ይገባል ብለዋል። ይህም ከስልጣን ይልቅ ውጤት ላይ ትኩረት ማድረግ እንዳለባቸው በማሳሰብም ጭምር።
ሲሰጥ መጠቀም ያልቻለ ሰው ሲሄድ ሲያላዝን ውሎ ቢያድር ከሄደ ሄደ ነው እና for granted አትውሰዱት።
እናንተ ልዩ ስለሆናችሁ የተሰጣችሁ ነገር አድርጋችሁ አትውሰዱት። እንደዚያ መውሰድ ስትጀምሩ ስልጣን ግብ ይሆንና የምታሳኩትን ነገር ሳታሳኩ ትቀራላችሁ። በተለይ ኢትዮጵያ፣ የኢትዮጵያ ሕዝብ መውደድም መጥላትም አሳምሮ ያውቃል። ሲወድ በአንቀልባ ይሸከመናል፣ ትከሻው ላይ ያወጣናል፣ ራሱ ላይ ያወጣናል። የሚያስቀምጠን ቦታ ነው የሚቸገረው ከፍቅሩ ብዛት። አንቅሮ ሲተፋም ይተፋል፣ ሲጠላም ይጠላል። ከኛ የሚያስፈልገው ነገርና ጥንቃቄ የሚሻው ጉዳይ የኢትዮጵያን ሕዝብ ፍቅርና አክብሮት አትለማመዱት። ልምምድ አደገኛ የሚሆነው ለሲጋራ ብቻ አይደለም። ልምምድ አደገኛ የሚሆነው ለጫት ብቻ አይደለም። Attachment ለብዙ ነገር በሽታ ነው። ስልጣን አትለማመዱ፣ ይሄዳል፣ የጊዜ ጉዳይ ነው።
ጠቅላይ ሚኒስትር አብይ አህመድ ለካቢኔ አባሎቻቸው ጥርት ያለ ሕዝብን የማገልገል ዓላማ እንዲያነግቡ አሳስበዋቸዋል። ኢትዮጵያን ለመቀየር አካባቢያቸውን በመመልከት የተሻለ ስራ መስራት እንደሚችሉም በማሳሰብ ጭምር።
የጠራ ዓላማ ይዘን ማህበረሰብ ለመጥቀም የምንሰራ ከሆነ ራሱ ያ የጠራ ዓላማ ጉልበት ስለሚሆን ህልሞቻችንን ያሳካል፣ ብዙ ርቀት እንድንጓዝ ያደርጋል፣ ውጤታማም እንድንሆን ያግዘናል። ታዲያ የእናንተ ሚና ከዚህ አንጻር ያልተገለጠ የማይታይ አቅምን መግለጥ ነው። ኢትዮጵያን ለመቀየር ሰማይ እንድትቧጥጡ አይጠበቅም። የሌለ ነገር እንድታመጡ አይጠበቅም። ያለውን ነገር በጥልቀት አይታችሁ ተከታዮቻችሁ ደግሞ እንዲያዩ አድርጋችሁ ማውጣት ብቻ ነው የሚጠበቅባችሁ።
እዚሁ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከአዳዲሶቹ ካቢኔዎቻቸው ጋር እያደረጉት ያለውን ውይይት እየተከታተለ የሚገኘው ዘጋቢያችን አስማማው አየነው ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም እንደምን ውለሃል አስማማው። እንግዲህ አዳዲሶቹ የካቢኔ አባላት ጋር የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እያደረጉት ያለው ውይይት የትኩረት ነጥቦች ዋና ዋናዎቹ የትኞቹ ናቸው?
አመሰግናለሁ ሰለሞን። እንግዲህ በዚህ በአፍሪካ የአመራር የልቀት አካዳሚ ውስጥ እየተካሄደ ያለው ይህ ስልጠና ወይም እየተሰጠ ያለው ስልጠና በብዙ መልኩ ለቀጣይ ስራዎች አመራሮችን የማዘጋጀት መንገድን ታሳቢ ያደረገ እንደሆነ ማወቅ ተችሏል። እንግዲህ ቀደም ሲል ሲገለጽም እንደነበረው የዚህ በዋናነት ባለፈው በነበረው በሕዝብ ተወካዮች ምክር ቤትም ከዛም በኋላም ጠቅላይ ሚኒስትሩ ባሳወቁትም የካቢኔ አመራሮች እንዲሁም ሚኒስትር ዴታዎች፣ ሚኒስትሮች፣ ሚኒስትር ዴታዎቹ፣ የተቋማት ኃላፊዎች አሉ። ከዛም ባለፈም ደግሞ የሁለቱ ምክር ቤት አፈ ጉባኤዎችም በዚህ ውይይት ላይ ተገኝተዋልና በአጠቃላይ ከፍተኛ አመራሮች የምንላቸው አካላት ብንል የተሻለ ይሆናል ብዬ አስባለሁ። ስለዚህ ወደ ስራ ከመግባታቸው በፊት በዋናነት ለስራ ዝግጁ የማድረግ ቀጣይ የሚጠበቅባቸው ሁኔታ የበለጠ ግንዛቤ ማነሳሳትን ታሳቢ ያደረገ ነው ይህ ውይይት ማለት እንችላለን። ጠቅላይ ሚኒስትር አብይ አህመድ ቅድም ከተነሱ ጉዳዮች ባለፈ ሶስት ዓላማዎችን አስቀምጠዋል። የዚህን ስልጠና የመጀመሪያው ጉዳይ ማሳወቅን መሰረት ያደረገ ነው የሚል ሀሳብ አንስተዋል። እዚህ ያሉትን የአመራሮች ያላቸውን አቅም፣ ያላቸውን ሁኔታ፣ ያላቸውን ቀጣይ በሚያከናውኑ ስራዎች ውስጥ ሊጠቀሙባቸው የሚገቡ አቅሞቻቸውን ማሳወቅ እንዲሁም ሊሰሯቸው የሚገቡ ጉዳዮችን ማሳወቅ ትልቅ አንደኛው ዓላማ እንደሆነ ገልጸዋል። ሁለተኛው ዓላማ ማነሳሳት ነው። በቀጣይ ወደ ስራ ሲገቡ የበለጠ በስራቸው ውስጥ የተሻለ ነገሮችን ለመፍጠር አሁን ያለው ሁኔታ በብዙ መልኩ የተለየ ነው። ሰለሞን፣ እንደምታውቀው እንደ ድሮ ባሉት በቢሮዎች ውስጥ ብቻ ሁኔታዎች በመስራት ኢትዮጵያ መለወጥ አይቻልም ከሚል በተነሳ ታች ድረስ ወርዶ የመስራትን ፍላጎት አለ። አጠቃላይ የሆነ ለውጥ እንዲመጣ በአገር አቀፍ ደረጃ ይፈለጋል። ስለዚህ የአመራር መንገድንም በዛ ደረጃ የመቃኘትን ለዛ የማነሳሳት መንገድ ሌላው ምክንያት እንደሆነ አንስተዋል ጠቅላይ ሚኒስትር አብይ አህመድ። ሌላው የመጨረሻው በቡድን ስሜት አብሮ መስራት ነው። በግለሰብ መልኩ የመስራት ወይም የሆኑ ስራዎችን የመስራት ሳይሆን በጋራ ቡድናዊ ስሜትን የመፍጠር አሁንም ለዚህም ለትውውቅም የሚሆን እድልን መፍጠር ነው። በዋናነት ከሰልጣኞቹ ሶስት ነገሮችን ይጠበቃሉ ብለው አንስተዋል። እንግዲህ ጠቅላይ ሚኒስትር አብይ አህመድ አንደኛው ለማወቅ ዝግጁ መሆን ነው። አመራር ሁሉም አካላት አውቃለሁ ከሚል ወጥተው ለማወቅ ዝግጁ የመሆን ፍላጎት ሊኖራቸው ይገባል የሚል ነገር አንስተዋል። ከዛ ባለፈ ደግሞ ሰው መሆን፣ ቅድም ሲነሳ እንደነበረው በዋናነት አገልጋይ ነኝ የሚል ስሜትን መፍጠር፣ በስልጣን ላይ ነኝ የሚል ስሜትን ማንሳት ያስፈልጋል። በስልጣን ውስጥ አገልጋይ የመሆን እንጂ በዛ ውስጥ ለመገልገል ያለ ስሜትን መቀነስ ያስፈልጋል። ሰው መሆን፣ ነገም ልወርድ እችላለሁ የሚለውን ሁኔታ አስቦ ለኢትዮጵያውያን በመቼም የማይረሱትን ስራ ሰርቶ ለማለፍ እና በኢትዮጵያ ውስጥ ለውጥ ለማምጣት መስራት ያስፈልጋል የሚል ሀሳብ አንስተዋል። በሌላ በኩል ቅድም ስናነሳው እንደነበረ በቡድን አብሮ የመስራት ሁኔታዎችን መስራት ያስፈልጋል። ከዛ የዓላማ ጽናት ያስፈልጋል። ማንኛውም አስቸጋሪ ሁኔታዎችን ለማለፍ ዝግጁ መሆን ያስፈልጋል የሚል ሀሳብ አንስተዋል። በአጠቃላይ ይህ ውይይት በብዙ መልኩ የተለየ ይመስለኛል። ለእኔ አብዛኛውን ጊዜ ሚኒስትሮች ወይም አመራሮቹ ወደ ስልጠና ከመግባታቸው በፊት የተለመዱ ስልጠናዎች ፖለቲካዊ ዘውግ ያላቸው ናቸው። ፖለቲካዊ ቅኝት ይበዛባቸዋል። በዚህ ስልጠና ላይ ግን አሁን የመጀመሪያ ምዕራፉ እየተከናወኑ ጠቅላይ ሚኒስትር አብይ አህመድ አቅጣጫ ከሰጡ በኋላ የመጀመሪያው ስልጠና እየተካሄደ ነው። አሁን ያለው እየተሰጠ ያለው ስልጠና አፍሪካዊ ምስል ያለው ነው። በፓን አፍሪካኒዝም በአፍሪካ ውስጥ እንዴት ያለበት ሁኔታ ምን ይመስላል፣ አፍሪካውያን እንዴት ወደ አንድ መምጣት አለባቸው የሚል አፍሪካዊ እና ዓለም አቀፋዊ መልክ ያለው ነው። የዚህ ስልጠና አሁን እየተሰጠ ያለው አንደኛውም ይሄ ነው። ዓለም አቀፋዊና አፍሪካዊ ሁኔታዎችን ማሳወቅ ነው። ከዛ በቀጣይ ደግሞ ሌሎች ከፍተኛ የውጭም የሀገር ውስጥም ኃላፊዎች ተገኝተው ለነዚህ ለከፍተኛ አመራሮቹ አጠቃላይ ዓለም አቀፋዊ ሁኔታ፣ አህጉራዊ ሁኔታ እንዲሁም ኢትዮጵያዊ ሁኔታን የሚያስቃኙበት ነው። ይህ የፖለቲካን ዘውግን ወይም ፖለቲካዊ መንገድ ብቻ የተከተለ ሳይሆን አጠቃላይ ዓለም አቀፋዊ ሁኔታን ተረድቶ ከዛ አንጻር በቀጣይ ስራዎች ውስጥ የመስራት ፍላጎትን ታሳቢ ያደረገ የስልጠና መንገድ ነው እና በተጨማሪ ለቀጣይ ለእነሱ ወደ ስራ በሚገቡበት ጊዜ ላይ ከፍተኛ አመራሮቹ ትልቅ አስተዋጽኦ የሚያበረክት ዓለም አቀፋዊ ሁኔታው እንዲረዱ ትልቅ እድል የሚፈጥር ነው ማለት እንችላለን። እንግዲህ ጠቅላይ ሚኒስትር አብይ አህመድ በርካታ መልእክትን ያስተላለፉት በተለይ በዋናነት ትኩረት ማድረግ ያለብን ህዝብን ማገልገል ላይ ነው። የተሰጠን 5 ዓመት አለ። እንደው እርሳቸው ይህን ሁኔታ ከባንክ እንትን ጋር ነው ያያያዙት፣ ቼክ ጋር ነው ያያያዙት። ባንክ ቼክ ላይ ባዶ ወረቀት ላይ በጣም ብዙ ነገሮች ይጻፋሉ። የሚጻፈው ቁጥር ያክል ሰው ያገኛል። ልክ እኛ አንድ የባንክ ቼክ እንደተቀበልን አድርገን እናስብ። የሰራነው ልክ ቁጥሩ እዛ ጋር ይጻፋል። ከፍተኛ ስራዎች ከሰራን ከፍተኛ ቁጥር ያለው ተጽፎ ለኢትዮጵያውያን ለአሁን ብቻ ሳይሆን ለቀጣይ ትውልድም የሚያገለግል አሻራ ማስቀመጥ አለብን ብሏል። ሶስት ነገሮችን ላንሳና ላጠቃል። እርሳቸው ያስቀምጧቸው በቀጣይ በፖለቲካው መስክ ኢትዮጵያ የተለያየ ሀሳብ ያላቸው አካላት አንድ ላይ የሚሰሩባት ኢትዮጵያ መገንባት ያስፈልጋል። በቀጣይ ጊዜያት ለዚህ የሚሆን ነገር ማዘጋጀት አለብን፣ በቀጣይ በእኛ ይጠበቃል ብለዋል። በሀሳብ ልዩነት ምክንያት ኢትዮጵያ የምትፈርስበት ሳይሆን ከነ ሀሳብ ልዩነት ሀገር የሚገነባበት የፖለቲካ አውድ እንዲፈጠር መስራት አለብን ብለዋል። በዲፕሎማሲ ረገድ ኢትዮጵያ ማንኛውም ሀገር ከኢትዮጵያ ጋር ሲሰራ አንዴ ብቻ ሳይሆን ደጋግሞ እንዲያስብ የሚያደርግ ኢትዮጵያና ክብሯንና በመከባበርና በወዳጅነት አብሮ የሚሰራ የዲፕሎማሲን አኳን የዛን ያክል ጥንካሬ አገራዊ ጥንካሬ መፍጠር አለብን የሚል ሀሳብ አንስተዋል። በኢኮኖሚው ኢትዮጵያውያን ከማንኛውም ሕዝብ አገር የማይለምኑበት በተለይ ስንዴን መለመን የሚያስቀረት የሚያስችል ኢኮኖሚ ለመፍጠር በቀጣዮቹ 5 ዓመታት ትኩረት አድርገን ልንሰራ ይገባል የሚል ሀሳብ አንስተዋል። በእነዚህ ላይ ለዚህ ለመስራት ደግሞ ከአሁኑ ሰዓት ጀምሮ ሁላችንም ባለችን ጊዜ ውስጥ ኢትዮጵያውያን በሰጡን የ5 ዓመታት ጊዜ ውስጥ በትኩረት የሚፈለገውን ለውጥ አምጥተን ለመስራት ሁላችንም ዝግጁ ልንሆን ይገባል የሚል መልእክት ያስተላለፉበት ነበር። በቀጣዮቹ 5 ቀናትም የሚቆይ ይሆናል ይህ የከፍተኛ አመራሮች ስልጠና ማለት ነው።
ባልደረባችን አስማማው ነው ከስፍራው በቀጥታ መስመራችን ተጨማሪ መረጃዎችን ስላጋራህ እናመሰግናለን። መልካም ቀን ይሁን። ዜናዎቻችን ይቀጥላሉ። የፌዴሬሽን ምክር ቤት በግጭት አፈታትና የሕዝቦችን መቀራረብ በሚያጎለብቱ ጉዳዮች ላይ ትኩረት አድርጎ እንደሚሰራ አስታወቀ። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ከቀድሞው የምክር ቤቱ አፈ ጉባኤ አቶ አደም ፋራህ ጋር በተለያዩ ጉዳዮች ዙሪያ ተወያይተዋል። በምክር ቤቱ የአፈ ጉባኤው የሕግ አማካሪ የሆኑት ዶክተር ዘለቀ ተመስገን ውይይቱ በዋነኛነት ምክር ቤቱ እስከዛሬ ሲያከናውን በቆየባቸው ስራዎችና በቀጣዮቹ ተጨማሪ ስራ በሚሹ ዋና ዋና አጀንዳዎች ዙሪያ ትኩረት ስለመደረጉ ገልጸዋል። በሕግ አውጪውና አስፈጻሚው አካል መካከል ያለውን ግንኙነት ላይ በደቡብ ምዕራብ ኢትዮጵያ የሕዝበ ውሳኔ ውጤትና በግጭት አፈታት ዙሪያ በቀጣይ ትኩረት ተደርጎባቸው የሚሰራባቸው ጉዳይ ስለመሆናቸውም ተብራርቷል።
ይሄ የመንግስታት ግንኙነት በተለይም ደግሞ በአስፈጻሚ አካል መካከል፣ በህግ አውጪው አካላት መካከል ያለው ግንኙነት፣ ይሄ IGR የሚባል already አዋጅ ወጥቷል 2013 አካባቢ። እሱን አንደኛው ወደ ትግበራ የምንገባበት ነው የሚሆነው ማለት ነው። ሌላኛው የብሔር ብሔረሰቦች መብቶች፣ በተለይም ደግሞ ምርጫ ቦርድ የደቡብ ምዕራብ ኢትዮጵያን እንግዲህ በአብላጫ ድምፅ እንደ አዲስ ክልል እንዲደራጅ ህዝቡ እንደወሰነ ይታወቃል። So ቀጣይ ምንድን ነው ምክር ቤቱ የሚሰራው የሚለውንም እንዲሁ ሌላ እንደ አቅጣጫ ይዘናቸው ያለ ነው የምንሰራቸው ናቸው ማለት። ሌላ የግጭት አፈታት ስትራቴጂዎች እንዲሁ የተጀመሩ አሉ። እነሱን ደግሞ በየአካባቢ የሚነሱትን እንዲሁ ስትራቴጂ በመንደፍ በስትራቴጂ ግጭቶች እንዲሁ ማስወገድ እንኳን ባይቻል at least minimize የሚደረግበትን ይህም ቀጣይ ይሰራል ብለን የምናስባቸው ናቸው።
ምክር ቤቱ ቅሬታ የሚነሳበት የነበረውን የፌዴራሉ መንግስት ለክልሎች የሚሰጣቸው የመሰረተ ልማት አገልግሎት ፍትሐዊነት ላይ የተጠናከሩ ስራዎች እንደሚሰሩም ተናግረዋል።
የፌዴሬሽን ምክር ቤት ወደ አራት የሚሆኑ አዋጆች በ2013 አካባቢ አጽድቋል። ምንድን በህዝብ ተወካዮች ምክር ቤት እንዲጸድቅ አድርጓል ማለት ነው። አንደኛው የፌዴሬሽን ምክር ቤት ስልጣንና ተግባሩን የሚዘረዝረው አዋጅ ነው። Detail የሚያስቀምጣቸው የምክር ቤቱ ስልጣኖች አሉ። So ከዛ ውስጥ አንደኛው ለምሳሌ ቅሬታ የሚነሳበት የነበረው ይሄ የፌዴራል መንግስቱ ለክልሎች የሚሰጣቸው የመሰረተ ልማት ስርጭቶች እነሱ ፍትሐዊ መሆናቸውን ከዚህ በኋላ seriously የምንቆጣጠርበትን አግባብ እንዲሁ ቀጣይ ስራ ነው ብለን እናስባለን። ሌላኛው እንግዲህ የፌዴሬሽን ምክር ቤት ይሄ የድጎማዎች የሚሰጡበትን፣ የጋራ ገቢዎች የሚሰጡበትን እንዲሁ ቀመር ይወስናለን የሚለው ህገ መንግስቱ፣ so ቀመሩንም እንዲሁ ፍትሐዊነት በሚያረጋግጥ መንገድ እሱንም አጠናክሮ የመቀጠል ስራዎች እና መሰል ጉዳዮችን እንዲሁ የተያዙ አጀንዳዎች ናቸው ማለት ይቻላል።
በአፋር ክልል ዘላቂ ሰላምና ጸጥታን ለማረጋገጥ ሲባል በትኩረት እንደሚሰራ ተገለጸ። የክልሉ ምክር ቤት ከክልሉ መንግስት ጋርም በጋራ ህዝቡን ተጠቃሚ ለማድረግ ይሰራልም ብሏል። አቤል ሙሉጌታ።
በአፋር ክልል ሰላምና ጸጥታን ለማረጋገጥና ህብረተሰቡን በልማት ተጠቃሚ ለማድረግ ይሰራል ተብሏል። የአፋር ህዝብ ከመንግስት የሚጠብቀው በርካታ ስራዎች አሉ ያሉት የክልሉ ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል ያሉ ችግሮችን በመቅረፍ ህብረተሰቡን ተጠቃሚ ለማድረግ ምክር ቤቱ በአዲስ ኃይል ከክልሉ መንግስት ጋር ይሰራል ብለዋል።
አዲስ ምክር ቤት አባል እንደመሆናችን መጠን፣ አዲስ መንግስት እንደመሆናችን መጠን አዲስ ነገር ይጠብቃል ህዝቡና ብዙ ነገሮችን እኛ መስራት ያለብን ሰዓት ስለሆነ ለውጥን እየጠበቁ ነው። መለወጥም ለውጥን ደግሞ በተግባር ማሳየት መቻል አለብን። አሁን ላይ ክልላችን ላይ የኑሮ ውድነት አለ። ይህን የኑሮ ውድነትን መቀነስ፣ ጤና ላይ፣ ሰላምና ጸጥታ ላይ መስራት እንዳለበት ይሄ ምክር ቤትም ደግሞ የሚፈለገውን ያህል ይሰራል።
በክልሉ በቅርቡ የተመሰረተው መንግስትም የሴቶችን ተሳትፎና የተፎካካሪ ፓርቲዎችን ያሳተፈ መሆኑንም አንስተዋል።
ሴቶች መስራት እንደሚችሉ አቅም እንዳላቸው በደንብ ታይቷል። የሴቶችንም ተሳትፎ ያረጋገጠበት እና ተቃዋሚ ፓርቲዎችም በደንብ የተሳተፉበት አርጎባ ህዝብ ፓርቲ ካቢኔ ላይ ገብቷል። ሰራተኛና ማህበራዊ ጉዳይ ቢሮ ላይ ተሹሟል። ይሄ ለራሱ አንድ ለውጥ ነው።
መስኖና ቆላማ አካባቢዎች ላይ ትኩረት አድርጎ የተቋቋመው ሚኒስቴር መስሪያ ቤትም አፋር ክልልና ሌሎች መሰል አካባቢዎችን ለማልማት እድል የሚፈጥር አደረጃጀት መሆኑንም አፈ ጉባኤዋ ተናግረዋል።
ቆላማ አካባቢዎች በአጠቃላይ ተስፋን የጫረ፣ ተስፋን የሚያመጣ ነው። መስኖና ቆላማ ተብሎ መውጣቱ ለራሱ ለምን ብዙ ነገር ከዚህ መስሪያ ቤት ብዙ ነገር ይጠበቃል። አፋር አንዱ ቆላማ አካባቢ እንደመሆኑ መጠን የአፋር ህዝብ ብዙ ነገሮችን ይጠብቃል፣ ለውጦችንም ይጠብቃል። ተስፋም አለን።
ለኢቲቪ አቤል ሙሉጌታ ሰመራ።
ከአራት ማዕዘን ዜናዎች ጋር ናችሁ። ጉዳዮቻችንም ይቀጥላሉ። በዚህ በአዲስ አበባ ከተማ የሚኖሩና በመኪና ሽያጭ የተሰማሩ ባለሀብቶች በወሎ ግንባር ለሚገኘው የሀገር መከላከያ ሰራዊትና በሰሜን ወሎ ዞን ኡርጌሳ ከተማ ለሚገኙ ተፈናቃዮች ድጋፍ አደረጉ። የመከላከያ ሰራዊቱን ለማገዝ በቀጣይም ድጋፋቸውን አጠናክረው እንደሚቀጥሉ ባለሀብቶች ተናግረዋል። ዘጋቢያችን ተስፋዬ ጫኔ ዝርዝሩን አድርሶናል።
የህወሓት የሽብር ቡድን በፈጸመው ወረራ በርካታ ወገኖች ከቤት ንብረታቸው ተፈናቅለው በተለያየ መጠለያ ጣቢያዎች ህይወትን እየገፉ ይገኛሉ። በደቡብ ወሎ ዞን ደሴና ኮምቦልቻ ከሚገኙ ከ350 ሺህ በላይ ተፈናቃዮች በተጨማሪም በሰሜን ወሎ ዞን ውርጌሳ ከተማ ከ30 ሺህ በላይ ተፈናቃዮች እንደሚገኙ መረጃዎች ያመለክታሉ። በአዲስ አበባ የሚኖሩና በመኪና አስመጭነት የተሰማሩ በርካታ ባለሀብቶችም ለእነዚህ ወገኖችና ለሀገር መከላከያ ሰራዊትና ለሌሎች የጸጥታ አካላት ግንባር ድረስ በመገኘት ድጋፍ አድርገዋል። እነዚህ ባለሀብቶች በቦታው ድረስ ተገኝተው ድጋፍ ማድረጋቸው የሰራዊቱን የሀገር ፍቅር ስሜትና የወገኖቻችንን ወቅታዊ ሁኔታ ለመረዳት አስችሎናል ሲሉ የባለሀብቶቹ ተወካዮች ተናግረዋል።
መከላከያችን ምንም ቢሆን ከግንባር ሕይወቱን እየሰዋ እንዲሁም ምንሻውም ሁሉም፣ እኛ ደግሞ እስቲ በእነሱ ደም ነው እኛ እየኖርን ያለነ። ለምንድን ነው ግንባር ሂደን ማናያቸው? እንዲሁ መስጠት ብቻ ሳይሆን ማየቱም ራሱ አንድ ተስፋ ነው። እኔ መልእክትም ማስተላልፈው ለኢትዮጵያ ሕዝብ በዚህ ችግር ወቅት በዚህ ሰዓት መጥቶ ያልተሳተፈ ገንዘቡንም ለወገኑ ያልረዳን ኢትዮጵያዊ አይደለም።
እኛ ወንድማማቾች አንድ የነበርን ሰዎች ነን። እነሱ ጨካኝ ከሆኑ ደግሞ እንግዲህ ልብ ይስጣቸው ለነሱም። ስለዚህ ወታደር እኛ ምናልባት ስራ የምንሰራው እስከምንደክም ነው። ወታደራችን፣ ልዩ ኃይላችን፣ መከላከያችን ደግሞ እስከሚሞት ነው የሚሰራው። ስለዚህ እነሱ ልናከብራቸው፣ ክብር ልንሰጣቸው ይገባል። እኛም ወደዚች ቦታ ስንመጣ የእነሱን ክብር ለመስጠት ነው፣ እነሱን ለማመስገን ነው።
ለሀገር ክብርና የግዛት አንድነት መጠበቅ በግንባር ተሰልፎ ለሚገኘው የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት የሚደረገው ድጋፍ ሀገራዊ ኃላፊነት መሆኑን ባለሀብቶቹ ተናግረዋል። በተጨማሪም በሽብር ቡድኑ ከቀያቸው ተፈናቅለው የስቃይ ሕይወትን እየገፉ ለሚገኙ ዜጎች የሚደረገው ድጋፍ የሁሉንም ርብርብ እንደሚጠይቅ ባለሀብቶቹ አስረድተዋል።
መቼም ሁሉም ማየት አለበት እዚህ ያለውን ሰቆቃና ስቃይ። እነሱንም አሁን እኛ ተረባርበን ነገ ወደ ቤታቸው የሚመለሱበትን ወደ ቀያቸው የሚመለሱበትን ነው ማሰብ ያለብን ወደፊት።
ከአንዴም ሁለቴም ድጋፍ ስናደርግ ቆይተናል። አሁን ግን እዛው ቦታው ድረስ ሄደን ማየት አለብን። ቀጣይስ ደግሞ እኛን ያዩ ጓደኞቻችን ከኛ ጋር አብረው እንዲበረታቱ በማለት ነው እንጂ እዚህ ድረስ የመጣ ነው። ድጋፉ የመጀመሪያችን አይደለም።
2 ሚሊዮን ገደማ ሕዝብ የሚኖርበት የሰሜን ወሎ ዞን ነዋሪዎቹ ባለፉት 3 ወራት የስቃይ ሕይወትን እየመሩ መሆኑን የተናገሩት የቀድሞ የዞኑ ዋና አስተዳዳሪ አቶ ወልደ ተንሳይ መኮንን ችግሩ አሁንም ድረስ ተጠናክሮ መቀጠሉን አስታውሰዋል።
ህብረተሰቡ ተፈናቅሏል። ህዝቡ መብራት የለውም፣ ውሃ የለውም፣ ወፍጮ የለውም፣ የፋይናንስ እንቅስቃሴ የለም፣ መድኃኒት የለም፣ ሕክምና የለም፣ ምግብ የለም። ከፍተኛ የሆነ ጉስቁልና ውስጥ ነው የሚገኘው።
ግንባር ድረስ በመገኘት ድጋፉን ላደረጉት ባለሀብቶች ምስጋና ያቀረቡት አቶ ወልደ ተንሳይ መኮንን የሽብር ቡድኑ እስኪደመሰስ ድረስ መሰል ድጋፎች ተጠናክረው እንዲቀጥሉ ጥሪ አቅርበዋል።
ለሰራዊታችንም ለተፈናቃዩም ድጋፍ ለማድረግ ይህን ሁሉ አቆራርጣችሁ ገንዘባችሁን ይዛችሁ በመምጣታችሁ በጣም ትልቅ ነው። ይሄ ድጋፋችሁ የመጀመሪያ እንጂ የመጨረሻ አይሆንም። ተጠናክሮ አካባቢያችን ነፃ ሲወጣ በአካባቢው ተገኝታችሁ የተጠናከረ ድጋፍ እንደምታደርጉ፣ ድሉንም አብረን እንደምናጣጥም በአጭር ጊዜ ተስፋ አደርጋለሁ።
ለኢቲቪ ተስፋዬ ጫኔ ነኝ ከሰሜን ወሎ ዞን ውርጌሳ።
በሌላ ዜና በቤንሻንጉል ጉሙዝ ክልል በጸጥታ ችግር ሳቢያ ከመኖሪያ ቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ለሚገኙ ዜጎች ሰብአዊ ድጋፎች ተጠናክረው እንዲቀጥሉ እየተሰራ ስለመሆኑ የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ ከተለያዩ አካላት ጋር በመተባበር በአሶሳ ዞን በአምባሴ መጠለያ ጣቢያም ለሚገኙ ዜጎች የቁሳቁስ ድጋፍ አድርጓል። ዘጋቢያችን ጀማል አህመድ ከስፍራው ተከታዩን አድርሶናል።
እነ ወይዘሮ በላይነሽ ደምሴና መሰሎቻቸው ከቤንሻንጉል ጉሙዝ ክልል ሴዳል ወረዳና ከኦሮሚያ ክልል ጉሊሶና ሌሎች አካባቢዎች በጸጥታ ችግር ሳቢያ ከቤት ንብረታቸው ተፈናቅለው በአሶሳ ዞን በባምባሲ መጠለያ ጣቢያ ይገኛሉ። የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ከተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን UNHCR እና Action for the Needy in Ethiopia ከተባለ ድርጅት ጋር በመተባበር ባበረከቱላቸው ድጋፍ መደሰታቸውን ይናገራሉ።
ብርድ ልብስ፣ ሳሙና፣ ጀሪካ፣ ሌላው ሶራን ደርሶኛል። መንግስት ለእኔ ይህን ያህል ድጋፍ መስጠቱ በብዙ ችግራችን ለመተባበሩ በጣም ደስታ ተሰምቶኛል። ከመጠን በላይ ለእኔ አመሰግናለሁ።
በሙሉ እንደው ሁሉ ተቀብያለሁ። በረካ ሁኑልኝ፣ ኑሩልኝ። ምን ይሰማና ደስታ ነው እንጂ ጊዜውን ይመልስልና ከክፉ ያዳናችሁና እናንተ ገደፋችሁና እናንተ ያዛችሁና ምንም ችግር የለም። ጊዜውን ያሳምርልና ልጆቼ ጊዜው ያማረ ይሁን።
በክልሉ አደጋ ስጋት ስራ አመራር ኮሚሽን የቅድመ ማስጠንቀቂያና የአደጋ ስጋት ቅነሳ ዳይሬክተር አቶ ሰለሞን ነጋሽ በክልሉ በሸርቆሌና በኦዳ ቢልዲግሉ መጠለያ ጣቢያዎች ለሚገኙ ተፈናቃይ ዜጎች አፋጣኝ ድጋፎችን ለማድረስ ኮሚሽኑ እየሰራ ነው ብለዋል። መልሶ የማቋቋም ስራም እንደሚሰራ በመጠቆም ጭምር።
በአሶሳ ዞን ሸርቆሌ ወረዳ ላይ ወደ 6401 የሚሆኑ የህብረተሰብ ክፍሎች አሉ። እንዲሁም ኦዳ ቢልዲግሉ ላይ ወደ 14262 የሚሆኑ ተፈናቃዮች አሉ። ለእነዚህም ፕሮግራም ተይዘዋል በአሁኑ ሰዓት። በቀጣይም ያው እንግዲህ ከሰላሙ ጸጥታ መረጋጋት ጋር አብሮ የሚሄድ ተጓዳኝ ስራዎች እየሰራን ያለ ነው። ይህም ምንድነው? የመልሶ ማቋቋም ስራ።
የ Action for the Needy in Ethiopia አሶሳ ቅርንጫፍ ኃላፊ አቶ መላኩ ጉተማ በበኩላቸው ድርጅታቸው ከተለያዩ አጋር አካላት ጋር በመተባበር ለተፈናቃዮች ተከታታይ ድጋፍ እንደሚያደርግ ገልጸዋል።
በቤኒሻንጉል ጉሙዝ ክልል በክልላችን ከ350 ሺህ በላይ ተፈናቃዮች ይገኛሉ። ዛሬ በባምባሲን ይሄንን ድጋፍ አድርገናል። በቀጣይነት ደግሞ በኦዳ፣ በሸርቆሌ የሚገኙ እንዲሁም በመተከል የሚገኙ ተመሳሳይ የቤት ቁሳቁስ ድጋፎችን እናደርጋለን ብለን በጋራ እቅድ ይዘናል። እንግዲህ የተወሰነ ችግሮቻቸውን ሊቀርፍ ይችላል ብለን አስበን ነው እንጂ በዋነኝነት እንግዲህ በቋሚነት እነዚህ ሰዎች የመመለስ rehabilitate የመገንባት ስራ ገና ብዙ መሰራት ያለበት ነው ብለን እናስባለን።
በተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን አሶሳ ቅርንጫፍ የውስጥ ተፈናቃዮች ክላስተር አስተባባሪ ሚስ ሬሲዩታ ካንግ ኮሚሽኑ ለተፈናቃዮች የተለያዩ መገልገያ ቁሳቁሶችን ማበርከቱን ገልጸዋል። በአሶሳ፣ በካማሽና በመተከል ዞኖች የሚገኙ ተፈናቃይ ዜጎችን ለመደገፍና መልሶ ለማቋቋም ትኩረት ሰጥቶ እየሰራ መሆኑን የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ባምባሲ።